ክፍል 27። እውነት ውሸት እላችኋለሁ። እንደማያፍርና የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሠራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15። በዓለም ላይ 196 አገሮች አሉ። ሁሉም የራሳቸው ሕጋዊ ገንዘብ ያላቸው ሲሆን የሁሉም ብርና ሳንቲም ባለ ሁለት ገጽ ነው። በተለምዶ በአገራችን አንበሳና ጎፈር እያልን የምንጠራውን የአገራችንን ሳንቲም ማሰብ እንችላለን። ገንዘብ ሁለቱም ገጽ ካልተሟላ በአንዱ ብቻ እውነተኛ ገንዘብ ሊሆን አይችልም። መታየት ያለበት ሁለት ገጽ መኖሩ ብቻ ሳይሆን ሁለቱም የተለያዩ መሆናቸውን ጭምር ነው። የተለያዩ ሆነው አንድ ገንዘብ ይፈጥራሉ። የመጽሐፍ ቅዱስ እውነትም እንዲሁ ነው። አንዱ እውነት ሁለት ገጾች አሉት። በየገጾቹ ያሉት እውነቶች የተለያዩ ሆነው አንድ እውነት ይፈጥራሉ። ነፈቀ፣ መንፈቅ፣ ንፍቀት፣ ንፍቅ ከሚሉት ቃላት የሚመነዘረው ኑፋቄ የሚለው ቃል በዚህ የእውነት ተፈጥሮ ላይ የሚፈጸመውን ወንጀል የሚያሳይ ነው። ኑፋቄ ሁለት ገጽ ያለውን አንድ እውነት አንዱን ይዞና ሌላውን ጥሎ ወይም በሐሰት ቀይሮ ማስተማር ማለት ነው። አንድ እውነት አግባብ ያላቸው ሁለት ገጾች ካልተሟሉ በቀር የስህተት ትምህርት እንጂ ፈጽሞ የእውነት ቃል ሊሆን አይችልም። ይህ ባህሪ በመጽሐፍ ቅዱስ ውስጥ የምናገኛቸውን መሠረታዊ እውነቶች ሁሉ የሚወክል ነው። ጥቂቶቹን ላብነት እንመልከት። ለምሳሌ እግዚአብሔር አንድ አምላክ ነው። ይህ እውነት ነው። ነገር ግን ብቻውን ሙሉ እውነት ሊሆን አይችልም። እንደ ገንዘቡ ኖት ሁሉ ጀርባውን ለማየት እንገደዳለን። ጀርባ መኖሩ ብቻውን አያሳርፈንም። ጀርባው ትክክለኛና የራሱ መሆን ይኖርበታል። ስለዚህ እግዚአብሔር አንድ አምላክ ነው የሚለውን ነጠላ እውነት ሙሉ የሚያደርገውን ተጣማጅ እውነት መፈለግ ይኖርብናል። ለዚህ እውነት ተጣማጁ እግዚአብሔር ሦስት የተለያዩ አካላት ወይም persons ነው። እነዚህ ሁለቱ በአንድነት ሲመጡ ብቻ ስለ እግዚአብሔር አንድ ሙሉ እውነት አለን ማለት እንችላለን። ሌላ ምሳሌ እንመልከት። ክርስቶስ ሰው ነው የሚለው አረፍተ ነገር እውነትነት አለው። ነገር ግን ብቻውን ሙሉ እውነት ሊሆን አይችልም። ስለዚህ አጣማሪውን መፈለግ ይኖርብናል። አጣማሪው ክርስቶስ አምላክ ነው የሚል ነው። ሌላ ምሳሌ ለመጨመር ስለ ሰው ማንነት ማንሳት እንችላለን። ሰው መንፈስ ነው የሚሉ አሉ። በእርግጥ እውነትነት አለው፣ ነገር ግን በራሱ ብቻውን ሊቆም የሚችል ሙሉ እውነት አይደለም። ሰው ስጋም ነውና። ስለ መዳናችን ስንመለከት በክርስቶስ ኢየሱስ በማመን ድነናል። አዎን እውነት ነው። ነገር ግን መጽሐፍ ቅዱስ ወደፊት እንደምንድንም ይነግረናል። በክርስቶስ ተቀድሰናል የሚለው ትክክል ነው። ነገር ግን ቅዱሳን ልንሆን ተጠርተናል የሚለው እውነት አብሮት ሊነሳ ይገባል። እንዲህ እያልን ብንቀጥል መጽሐፍ ቅዱሳዊ እውነቶች ሁሉ ሁለት ገጽ እንዳላቸውና እውነቱ ሙሉ እንዲሆን ሁለቱም ገጾች በአንድ መጣመር እንዳለባቸው እንገነዘባለን። ይህን ካላስተዋልን ግን በቀላሉ እንስታለን። የስህተትን መናፍስት ሆኑ የሚያዳምጧቸው የስህተት አስተማሪዎች ተላሎችን በቀላሉ ለማሳት የሚሳካላቸው የሐሰታቸውን አንድ ገጽ ከመጽሐፍ ቅዱስ ስለሚወስዱ ነው። አንድ የስህተት ትምህርት ለመፍጠር አንድ ግንጥል እውነት ከመጽሐፍ ቅዱስ መውሰድ ግድ ይላል። የሌላው ገጽ ጉዳይ ግን ሰይጣንን አያሳስበውም። እሱ ሐሰተኛ የሐሰትም አባት ነውና ከራሱ በተፈጠረ ሐሰት ይለብጠዋል። ሠራተኞቹ ለተከታዮቻቸው መጀመሪያ ላይ ደግመው ደጋግመው የሚያሳዩት ከመጽሐፍ ቅዱስ የተወሰደውን የእውነት ገጽ ብቻ ነው። በዚያ ከሰከሩ በኋላ ግን እውነት አልባ የሆነውን የፈጠራ ገጽ ቢያሳዩአቸውም እንደማይረዱትና እንደማይመለሱ ያውቃሉ። አንዱን ገጽ አሳምሮ ለሚያሳየው ሁሉ እስቲ ጀርባውን ብሎ የማይጠይቅ ተማሪ ለስህተት የተጋለጠ ይሆናል። ሰይጣን በመጽሐፍ ቅዱስ ውስጥ የተናገራቸው ቃሎች ሁሉ በራሱ ሐሰት የተለበጡ ግንጥል እውነት ያነገቡ ስለመሆናቸው ብዙ ማስረጃዎች ቢኖሩም አንድ ሁለቱን ብቻ ለአብነት ላንሳ። በዘፍጥረት ምዕራፍ 3 ቁጥር 5 ላይ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ሲል የተናገረው እውነት ነው። ይህንንም እግዚአብሔር ራሱ እንዲህ ሲል በቃሉ አረጋግጦታል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ነገር ግን ከጀርባው የለጠፈው በራሱ የተፈጠረ ከእግዚአብሔር እውነት ጋር በቀጥታ የሚቃረን ሐሰት ነበር። እባብም ለሴቲቱ አላት፣ ሞትን አትሞቱም። ዘፍጥረት ምዕራፍ 3 ቁጥር 4። የዚህ አባባል ሐሰትነት የሚረጋገጠው ቀደም ሲል እግዚአብሔር ራሱ ለአዳም በተናገረው ቃል ውስጥ በዘፍጥረት ምዕራፍ 2 ቁጥር 16 እስከ 17 እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉውን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ማለቱ ነው። ዲያብሎስ ጌታን ወደ ቅድስት ከተማ ወስዶ በመቅደስ ጫፍ ላይ አቁሞ ከመዝሙረ ዳዊት በመጥቀስ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ሲለው ጥቅሱ እውነተኛ የእግዚአብሔር ቃል ስለመሆኑ አልተከራከረም። ነገር ግን ክፍሉን ሙሉ እውነት የሚያደርገው የጀርባው ገጽ ዲያብሎስ እንዳለው የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር የሚለው ሳይሆን በዘዳግም 6 ቁጥር 16 ላይ የተጻፈው ጌታ አምላክህን አትፈታተነው የሚለው ነበር። የዛሬ 26 ዓመት አንድ ቀን የጌታን ቃል እያሰላሰልኩ ሳለሁ እውነት እውነት እላችኋለሁ የሚለውን በወንጌላት ውስጥ በተደጋጋሚ የሰፈረውን የጌታን አባባል አገኘሁና እርሱ ራሱ በሥጋ የተገለጠ እውነት ሆኖ ሳለ አንድ እውነት ለመናገር ሲፈልግ እውነት እውነት እላችኋለሁ በማለት ቃሉን ሁለቴ የሚደግመው ለምን ይሆን በማለት ጠየቅኩ። ለካ እውነት እውነት እላችኋለሁ ይል የነበረው እውነት ውሸት እላችኋለሁ የሚል የሐሰት አባት ስላለ ነው አልሁ። ከእውነት ውሸት እላችኋለሁ ለመዳንና በእውነት እውነት ለመመስረት እውነትን አገላብጠን እንይ። እውነት የተናገሩ ሁሉ እውነተኞች ናቸው ማለት አይደለምና እንጠንቀቅ። የማይሰራና የቆመ ሰዓት እንኳ በቀን ሁለቴ እውነት ይናገራል ይባል የለ? እንጸልይ። አባት ሆይ፣ አንተ የእውነት አምላክ ነህ። ልጅህ ኢየሱስ ክርስቶስ በሥጋ የተገለጠ እውነት ነው። በውስጤ ያሳደርከው መንፈስ ቅዱስ የእውነት መንፈስ ነው። በእውነት በተለበጠ ውስጡ ግን ሐሰት በሞላበት ትምህርትና ልምምድ እንዳልወሰድ የጠራውን እውነት እይዝ ዘንድ መመርመርን አስተምረኝ። አሜን።